የፕላስቲክ ቆሻሻ ከአካባቢ ብክለት አልፎ የሰው ልጅ የመኖር ህልውና አደጋ ሆኗል። ፕላስቲክ የሰው ሰውነትና ደም ውስጥ እስከ መገኘት ደርሷል። በ2025 ይህ የቆሻሻ አይነት በዓመት እስከ 100 ሚሊዮን ቶን ሊደርስ ይችላል ተብሎ ይሰጋል። ይህን ችግር ለመፍታት ቴክኖሎጂው የራሱን ድርሻ እንዲጫወት እየተሰራ ይገኛል። የፕላስቲክ ቆሻሻ ደረቅ ከመሆኑ ባሻገር የማይበሰብስ ነው። ለማከማቸትም ብዙ ቦታ የሚጠይቅና ከፍተኛ የጤና ጉዳት ማስከተሉ ሌሎች ተያያዥ ችግሮቹ ናቸው። ይህንን የማይበሰብስ ቆሻሻ ወደ ብስባሽነት ለመቀየር የተጠበቡት የጃፓን የቴክኖሎጂ ሰዎች በ2016 የመጀመሪያውን ፕላስቲክ ቆሻሻን በልቶ ወደ ካርበን ዳይኦክሳይድ መቀየር የሚችል ባክቴሪያ አመረቱ። ይህንን ስኬት በአሜሪካ ቴክሳስ ግዛት የሚገኝ አንድ ዩኒቨርሲቲ መምህራን ደግሞ የሰው ሰራሽ አስተውሎት እንዲጨመርበት አድርገው የፈጠራውን ውስንነቶች ፈተዋል። በ neural network አማካኝነት ይህንን ፕላስቲክን ወደ ካርበን ዳይኦክሳይድ የሚቀይረውን ባክቴሪያ ዕድሜና የስራ አቅም አሳድገውታል። ፈጠራውን በማበልጸግ ሂደት የተገኘውን እውቀት በ machine learning አማካኝነት ስለ ፕላስቲኩ እንዴት ሊበሰብስ እንደሚችል የተገኘውን መላ ባህሪዎች ማሽኑ እንዲማር አደረጉ። ፕላስቲኩ እንዲበሰብስ የሚያደርጉት ንጥረ ነገሮች ሁለት ናቸው ከባክቴሪያው ጋር፣ ፕሮቲንና አሚኖ አሲድ። አሁን በቅርጻቸውና ባህሪያቸው የተሻለ ጥንካሬ ያላቸው የሁለቱ ንጥረ ነገሮች ውህድን ለማግኘት ነው የ machine learning ስልተ ቀመሩ ያስፈለገው። የ machine learning ስራው ረጅምና ተደጋጋሚ ስራዎችን የጠየቀ ነው። በዚህም የተሻለ ኢንዛይም ለማግኘት የማሽን ማስተማር ስራው በእጅጉ አጋዥ እንደነበር ዩኒቨርሲቲው አስታውቋል። ውጤቱም በ48 ሰዓት ውስጥ ፕላስቲኩን የሚያጠፋው ኢንዛይም artificial intelligence አስገኝቷል። ይህ ፈጠራ ከዚህም በላይ የተሻለ ውጤት እንዲያመጣ ምርምሩን የበለጠ የማጠናከር ስራና የህግ ጉዳዮችን ማጠናቀቅ የቀጣይ ተግባራት ተብለው የተገለጹ ናቸው።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።